ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ ይዤላችሁ የቀረብኩት ስለ SPTV 1 እና 2 አሰራር ነው እና ስለ እሱም አንዳንድ ነገር ልንገራችሁ። በቅድሚያ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንደምታዩት SPTV በጣም በአሁን ሰዓት ተወዳጅ እየሆነ መጥቷል። ምክንያቱም በ3 ወር 700 ብር ከፍለን በጣም ተጠቃሚው የምንሆነው እኛ ነን። ስለ ቻናሉ እንግዲህ ይቆይ አይቆይ 100% እርግጠኛ ባልሆንም እስካሁን ባለው ደረጃ ግን በጣም አሪፍ ሁኔታ እየሰራ ነው። በቅድሚያ መስራት ያለብን ማለት ይህንን SPTV 1 ና 2 Gold Star የሚባሉ receiver ኦች ለጊዜው support እያደረጉት ነው፣ እየሰሩ ስለሆነ እነኚህ receiver ያላችሁ ሰዎች የመጨረሻውን ሶፍትዌር በመጫን ይህንን system ማግኘት ትችላላችሁ። በነገራችን ላይ ግዴታ ሪም መጥራት የለባችሁም፣ ራሳችሁ መስራት የምችሉት ነገር ነው። የ receiver ኣችሁን የመጨረሻ ሶፍትዌር ለምሳሌ ትጫናችሁ ከዛ በኋላ receiver ኡ ጠፍቶ ይነሳል። የዛን ሰዓት boot ብሎ ሲቆይ እናንተ የተወሰነ ደቂቃ ጠብቁታላችሁ። ምክንያቱም big file ነው ያሁኑ ማለት ነው። ወደ አዲሱ ሶፍትዌር ሲቀይረው ማለት ነው boot ብሎ ይቆይባችኋል። የዛን ሰዓት ተብላሽቶ ምናምን እንዳይመስላችሁ የተወሰነ ሰዓት ተጠብቁትና ከስልካችሁ ጋር በእንትን ታገናኙታላችሁ። Normally WiFi ካላችሁ በ WiFi አንቴና አርግታችሁ receiver ኣችሁን ለማስጀመር የግዴታ ኢንተርኔት ስለሚያስፈልገው በዋይፋይ መጠቀም ትችላላችሁ። ያለበለዚያ ደግሞ ዋይፋይ ከሌላችሁ ከስልካችሁ ጋር tethering በመጠቀም፣ ማለት ከስልካችሁ ወደ receiver ኡ charger cable በመሰካት USB tethering በመጠቀም ኢንተርኔት ወደ እንትኑ ማስገባት ትችላላችሁ። ወደ receiver ኡ ኢንተርኔት transfer እንዲያደርግ አርግታችሁ እንዲከፍት ማድረግ አለባችሁ መጀመሪያ ሰዓት ማለት ነው። ከዛ በኋላ normally ቻናሉ search ማድረግ ነው። በመጨረሻም የ receiver ኣችሁን serial number STB about ላይ በመግባት በመላክ በ receiver ኣችሁ እንትን መሰረት ይሞላላችሁ። በ serial number ኣችሁ SPTV ይከፈታል ማለት ነው።